በጎንደር ከተማ በዝቅተኛ ገቢ ማስገኛ ስራዎች ላይ የተሰማሩ የማህበረሰብ ክፍሎች ለመምረጥ መዘጋጀታቸውን ተናገሩ። ለምንፈልገው ፓርቲ ድምጻችንን በመስጠት በሀገራችን ጉዳይ የመወሰን መብታችንን እንጠቀማለን ብለዋል። ዳኝነት አማራ አነጋግሯቸዋል። ቀጥሎ ይቀርባል።
አሁን ያለነው እንግዲህ በጎንደር ከተማ ነው። ጎንደር ከተማ ላይ ዜጎች ስድስተኛው ሀገር አቀፍ ምርጫ ላይ ለመሳተፍ ምን ያህል ዝግጁ እንደሆኑ ተዘዋውረን እያነጋገርን እንገኛለን። ለአሁኑ ደግሞ በተለይ በዝቅተኛ ገቢ ማስገኛ ስራ ላይ የተሰማሩ ዜጎች ድምጻቸው ምን ያህል ዋጋ እንዳለው፣ የሚፈልጓቸውን ፓርቲዎች ለመምረጥ ሰኞ እንዴት እንደተዘጋጁ ተዘዋውረን ጠይቀናቸዋል።
ስሜ አስማረ ተክሉ እባላለሁ።
ለምርጫ ምን ያህል ዝግጅት እያደረግክ ነው?
እኔ ለምርጫ ብዙም ዝግጅት አድርጌያለሁ። በጣም ላለመምረጥ ፈልጌ ነበር፣ ግን አሁን እኔ ቀርቼ እኔ የምፈልገውን፣ እኔ አሁን የሚለኝን የምለውን የሚስማማኝን ፓርቲ ለመምረጥ እኔ ሳልመርጥ ቀርቼ እኔ በእኔ ምክንያት እኮ ሊወድቅ ይችላል ብዬ ነው አሁን ምርጫን እንድመርጥ ያደረኩ። ልጅ ብወልድም ወይም ወንድሞቼ እኔ ታናሾች እኔ የምመርጠው ፓርቲ አሸንፎ ለነሱ ሊሆናቸው ይችላል፣ ለሀገሪቱም ለውጥ ሊሆን ይችላል።
እኔ የሚለውን መንግስት መምረጥ አለብን። ለእኛ የሚለውን በቃ ከዚህ በረንዳ ላይ ከዚህ አወጥቶ የሆነ ቦታ ሰጥቶ የሚያደራጀን ቤት ደግሞ የሚሰጠን መንግስት እንፈልጋለን። ለድሃ የሚለውን፣ ለእኛ የሚለውን፣ በቃ ለወጣት የሚለውን መምረጥ አለብን። የኔ ድምፅ ከቀረው ዋጋ አለው። ለምን እቀራለሁ? መምረጥ አለብኝ። ለኔ የሚለውን በቃ መንግስት መምረጥ አለብን።
አሁን ለመምረጥ ተዘጋጅቻለሁ፣ ዝግጁ ነኝ። አሁን እኔ ብቀር ለተፎካካሪዎችም ሆነ ለእንትኑ ነጥብ አንድ ነጥብ ይጎለዋል። ስለዚህ ለሀገር የሚጠቅም ሆኖ በሚነጋገሩት የሀገር ይጠቅማል በሚለው ተዘጋጅቼ ተነስቻለሁ። ሰኞ እኔ ብቀር ለምመርጠው ፓርቲ አንድ ነጥብ ይጎልበታል። ሰኞ ካርዴን ይዤ አልቀርም። እኔ የምፈልገው ፓርቲ እንደሚያሸንፍ እርግጠኛ ነኝ።
ለመምረጥ እየተዘጋጀሁ ነው ያለው።
አይቀርም ሰኞ?
አይቀርም። ለምን? ዜጋ ነኝ፣ ኢትዮጵያዊ ነኝ፣ መብት አለኝ። መብቴን ለምን አላስከብርም? እንደ ኢትዮጵያዊነቴ ማለት ነው።
ትወስኛለሽ በዚያ?
አዎ እወስናለሁ። እኔ የምመርጠው ፓርቲ አሁን እንደ ዜጋ፣ እንደ ሀገር፣ እንደ ሁሉ ነገር ኢትዮጵያ አንዱና እከሌ ይሄ ነው እከሌ ይሄ ነው የማይባባልበት ጊዜ እንዲሆንልኝ ነው የምፈልገው። በኢኮኖሚ ደረጃም የተሻሻለ ማለት ተሻሽሎ እኛም እየተሻሻለ የምንሄድበት፣ መቼም ባለንበት እንድንቆይ አይደለም መሆን ያለበት። እየተሻሻለ ሀገር እየተሻሻለች ስትሄድ፣ ሰላም ተፈጥሮ ሁሉም ሰላም ሲሆን እና ኢኮኖሚውም ሁሉም እየተሻሻለ እየተስተካከለ የስራ እድልም ለልጆችም ለሌሎችም እንዲፈጥር ለወጣቶች እመርጣለሁ። እናንተም ካርድ የያዛችሁትም መርጣችሁ በድምጻችሁ እንድታሸንፉ መሆን አለባችሁ።
እነዚህ የማህበረሰብ ክፍሎች እንግዲህ ሰኞ በተለይም ተገንተው በጠዋቱ ተገንተው የሚፈልጓቸውን ፓርቲዎች ለመምረጥ ዝግጁ መሆናቸውን የነገሩን። ከዚህ ባሻገር በተለይም ሌሎችንም ቃለ መጠይቅ አድርገን ነበረ። በሆቴሎች፣ በትንንሽ ካፌዎች የሚሰሩ ወጣቶች ሰኞ ለመምረጥ ምን ያህል እንደተዘጋጁም እንደዚሁ ጠይቀናቸው ነበርና አሰሪዎቻቸው ላይፈቅዱላቸው እንደሚችሉ፣ ላይመርጡ እንደሚችሉ ከወዲሁ ስጋታቸውንም ነግረውናል። ስለዚህ አሰሪዎቻቸው የእነዚህን ወጣቶች ድምፅ እንዲሰጡ ቢያደርጓቸው እየተሻለ ነው።